ልቀቀኝ ብያለሁ። አልፈልግም። ከእሷ ጋር ምንም ነገር መብላትም ማውራትም አልፈልግም። ናቲ በእጄ ስበብ ትሆናለች። እኔ አልፈልግም። ዞር በል። እኔ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናቲ ቤተሰቦች፣ አውራ እስቲ በቤት።
እሺ ላውራ እንግዲህ ዛሬ በተለያይ ትንሽ እና እንዴት ናችሁ? ሰላም ነው አለን። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ በእኔ YouTube channel ፍቅረኛዬን ከእህቴ ጋር ለማስተዋወቅ ጠርቻታለሁ እና ከስራ ስትመጣ እዚህ ላስተዋውቃቸው ነው።
ሰዎች ዛሬ እንግዲህ እህቱን ሊያስተዋውቀኝ መጥቷል። በጣም ደስ ብሎኛል። እንግዲህ ግን ፈርቻለሁ ትንሽ።
ምን ያስፈራል? ማይቀር ነው ደግሞ በጣም ትቀርበኛለች ይችኛዋ እህቴ፣ ከኔ ታላቅ ናት። ብዙ ጊዜ አብረን ስላሳለፍን ልጅም እያለን ምናምን በጣም እንቀራረባለን። በዚህ mood አውርቼ አላውቅም፣ ስለ ፍቅረኛ ምናምን ነገር አውርቼ አላውቅም። በጣም ገርሟታል ምናምን ነገር እንግዲህ ስነግራት፣ ግን ያው መሆን ስላለበት እነሱ ራሱ ቀድሞ አይተውታል ቪዲዮ ላይ አይታ በጣም ስትወቅሰኝ ነበረ። Full ቪዲዮ ማለት ነው።
እንግዲህ ፈርቻለሁ አለ ያ ጥርስ እንዳይከተለኝ ፈርቻለሁ።
ኧረ ነው አሳምኛታለሁ፣ ታውቃለች።
እንግዲህ
እና ቀለል ያለች ሰው ስለሆነ ችግር የለውም። አዎ እንግዲህ ከ sister ጋር
ዛሬ እንግዲህ ከ sister ኡ ጋር ተዋወቅ ነው። ብቻ ደስ ብሎኛል። እንግዲህ እስከምተዋወቃት ቾኩያለሁ።
ፎቶዋን አይተሻል? ምን
ፎቶ በጣም ቆንጆ ናት። By the way በጣም ማለት ነው። እንዴ ናቲ ቆይ ከየት ነው የወጣው ትላላችሁ? አሁን እሷን
በለጠብሻ
ትላላችሁ። ጠብቁ እና ጠብቃታለን። እንግዲህ አሁን ትመጣለች።
አሁን ትመጣለች። ካሜራማኑ እዛ ጋር ነው የሚጠጋው።
አዎ የሆነ ወደዛ አካባቢ ጠጋ
በቃ እዛ ጋር ጠጋ አድርገን እስከምትደውል ትንሽ እንጠብቃለን እና እንደዛ ነው።
እናስቀምጠውና
አብራችሁን ቆዩ።
የትም እንዳትሄዱ ካሜራ አስተካክለን እንጠብቃታለን ማለት ነው።
እሺ sister ደርሳለች መሰለኝ።
አዎ እንግዲህ ሊያመጣ ሂድና ይዘሃት።
ይዣት ልምጣ።
እኔ ፈርቻለሁ ግን ብቻ ይመስላል። እኔ እንጃ ቤተሰቦቻችን በጣም ፈርቻለሁ። ሄለን እባላለሁ።
ራሄል።
ሰላም ነው?
አለን እግዚአብሔር ይመስገን። ጎረምሳው እንዴት ነው? ምሳ ሰዓቴም እንዳጋጣሚ ሆኖ አረፈድኩኝ። እንግዲህ ይቅርታ።
ኧረ ችግር የለውም። ሰላም
እንዴት አየሻት ጓደኛዬን?
ጥሩ ናት ምንም አትልም፣ ግን እዛ ቪዲዮ ላይ ፊት ለፊቴ ብትኖር ወንድሜ ነህ መፍሬን ብዬ ማለት ነው።
ይቅርታ ግን በዚህ አጋጣሚ
ይገባናል።
እሱንም ጠይቄዋለሁ ቀድሜ
እኔ
ያው እኛን አልደረሰንም ብዬ ነው።
ይቅርታ። እሺ።
እሺ፣ ምንም ማለት እና እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ራሄል ትባላለች። ነግሬያታለሁ፣ ታውቃለች ብዬ አስባለሁ። እሷ የእኔ ታላቅ ነች።
ቆንጆዬ ናት በጣም።
በእኔ ወጣ ነው እንዳለ።
አንተም በጣም ቆንጆ ነህ።
ኧረ ተይ እንደዚህ አትበይ። ምንም ቢሆን እኔ እቀርብሻለሁ።
ይሞቀኛል እኮ።
ምንም ቢሆን እኔ እቀርብሽ ነበረ፣ ግን እንደዚህ አይደረግም።
ተው፣ ይሞቀኛል።
እና የሆነ ነገር ምሳ ምናምን ነገር
ዝም ብለህ ትንሽ እንጫወትና
እና ኑሮ እንዴት ነው?
ምንም አይልም። ያው
ስራ ሰላም ነው?
እዚህ ያደረገ ነው።
ሳንገናኝ እኛ ራሱ ተገናኝተን እኮ አናውቅም።
አዎ ተገናኝተን አናውቅም። ያው ዛሬ ተገናኘን።
ከእሷ ጋር ራሱ እኔ አግኝቻት አላውቅም።
ብዙ ጊዜ አንገናኝም። ያው አንቺን የሚያገኝሽን ያህል አያገኘውም።
ከሳምንት እስከ ሳምንት ስራ ባንክ ስለሆነ በጣም busy ያደርጋቸዋል።
አዎ ባንክማ
እሁድ እሁድ ብቻ ነው እረፍታቸው ምናምን።
ባንክ በጣም busy ያደርጋል።
እና አለሽ ግን?
አይ ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል። ያው አድጎ ለዚህ ደርሶ ጓደኛ ያስተዋወቅ ስላመጣ።
አላ ግን እንዴት ነው መጀመሪያ ቪዲዮ ላይ ሲታይ እንዴት ነው ምንድን ነው የተሰማሽ? ልጠይቅሽ እፈልጋለሁ።
ተወኝ እስኪ።
በቃ ብዙ ሰው ነበረ ከቤተሰብ አሁን አሁን እየደወሉ ቆይ ምንድን እና ቤት ሄጄ አላውቅም።
ከምን
እዛን ሰሞን ምናምን እየቀወጡብኝ ነበረ። ስልክ አላነሳም ብዙ ስልክ።
ይሄ ልጅ ጤነኛ ነው፣ አሞት ነው፣ ጸበል ወስዷል እያለ ነበር።
አሁን ራሱ ጸበል ስላስፈልግ
አዎ፣ በመጠኑ ቢሆን ያስፈልጋል። ለአንድ ሰባት
Normal ራሱ ጸበል ያስፈልጋል።
አዎ፣ ግድ ነው።
ፈርቼ ነበር እኔ ራሱ አይታለች እንደ ቪዲዮ ምናምን እያል እየጠየቅኩት ነበር። እሱን
አይ ስለ ብዙ ደጋግሞ ስላስረዳኝ ነው እንጂ ያው አልረዳውም ነበር።
ነግሬያታለሁ።
በጣም አሪፍ ልጅ ናት ምናምን እያለ ሲያወራልን ስለነበር
እንግዲህ ምን ታደርጊዋለሽ?
እሱ ስለወደደ ብለን ነው እንግዲህ እኛ።
እና life እንዴት ነው?
Life ምንም አይልም።
አንቺ ፍቅረኛ ታላቅ ፍቅረኛዋን ሳታስተዋውቅ እኔ
ደግሞ አይናፋር ቀድሞ የስንተኛ ታናሽ ይሄ ራሱ በሞራሌ ላይ
ሰው ሲፈጥን
ደስ ብሎኛል በጣም።
ግን እንደዚህ አይነት ነገር ከቤተሰብ ጋር የመጀመሪያ ነበር። እነሱ ራሱ እሱ አይደለም ድራማ እየሰራ ነው ያሉሽ። ድራማ እየሰራ ነው ምናምን ነገር ነው ያሉት። ድራማ አይደለም፣ ከኋላ ከኋላ ምናምን ነገር አሳምኛቸዋለሁ።
አዎ ሰው አብዛኛው ደግሞ አላመነም ነበር።
ላብነት ያለሽ ሲገጥምሽ ያኔ እውነቱን ነው ናቲ ለካ እንዲህ እውነቱን ነበር ምናምን ብለሽ ትረጂኝ ይሆናል።
እስኪ እሺ።
እንዲህ አይነቱ ግን አይግጠምሽ። ሲገጥምሽ ግን ያው እንደኔ ሳይሆን እንደሷ ብትሆኝልኝ ደስ ይለኛል። እንደኔ የሚያፈቅርሽ መጥቶ በጥፊ እንዳት
አይደረግም፣ አይደረግም። እሷም አፍራ ተጸጽታለች። እያነሳ ተሸማቃል።
አምልጦኝ ነበረ። ብቻ በጣም ጥሩ ልጅ ነው። ስላገኘሁት ደስ ብሎኛል። ምርጥ ልጅ ነው። ምርጥ ወንድም ነው ያለሽ።
እኮራበታለሁ።
መች ነው የምታስተዋውቂኝ? ደብቃ የለኝም።
Life እንዴት ይዟቸዋል? ወራጅ አለ፣
ቁም ነገር
እሱ ጋር ወራጅ አለ እንግዲህ።
እሺ፣ አድርሶ ያሳይሽ። Life ቆንጆ ነው።
እኛ ጋር በጣም አሪፍ ነው። ጀማሪም አይደለም።
ጀማሪ ገና ስንት ሳምንታችን ወር ሊሆን ፈጠነ እንጂ በፈጠነ ነው። የሆነ ስልክ ላውራ።
እኔ ጨረስኩኝ ትምህርት ተመርቄ ምናምን። አዎ ምንም አይል እንግዲህ ያው ተመርቀናል፣ ግን ያው ስራ መንግስት አልቀጠረም። በራሳችን ተፍ ተፍ እያልን ነው።
ዘንድሮ ስራ
እንግዲህ በዚህ አጋጣሚ እንግዲህ እኔም ባንክ ነው accounting ነው የተመረቅኩት። ፈልጊልኝ።
ማስታወቂያዎች ሲኖሩ ያው
እሺ ያው በራሳችን እንግዲህ እንቅስቃሴ ጀምረናል። የሚሆነውን እናያለን።
የሚሻለው በራስ መንቀሳቀሱ ነው የሚሻለው።
ያው ልክ ነሽ። በአሁኑ ሰዓት እንደዛ ነው ያው የሚሻለው። መጠበቅ አስፈልግም።
ያው apply እያደረጉ
አዎ ልክ ነሽ። እንደዛ እያደረግን ነው። ይቅርታ ስልክ። Hello፣ ወይ ፍቅር እንዴት ነህ? ሰላም ነው? ድንገት እሱ ሲወጣ ደወልክልኝ። አዎ አለሁልህ። እኔ በጣም ደህና ነኝ። አዎ እኔም በጣም ነው የናፈከኝ። የሚገርም ነገር እስቲ ሰው ላገኝ ወጥቼ ነው። አግኝቼ ስመለስ አገኝ። ኧረ ተረጋጋ።
ውዴ እኔ እመጣለሁ። እኔም በጣም ነው የናፈከኝ። አሁን እሱም ወጣ ብሏል። እንግዲህ እሱ እስኪመጣ ነው። ኋላ እሱ ከመጣ ደግሞ ጥሩ አይመጣም። አዎ ውዴ፣ እኔም በጣም ነው የምወድህ። እሺ ውዴ፣ በቃ እሺ፣ በኋላ እናወራለን። እሺ ቆይ እየመጣ ስለሆነ በኋላ እናወራለን። እሺ።
እየቀለድሽ አይደለም ማለት ምን ማለት ያስፈልገዋል? ፍቅረኛዬ ናት ብሎ አይደል እንዲያስተዋወቀኝ? ምን እያደረግሽ ነው?
እና ምን ችግር አለው? እኔ እኮ normal ነው። ማንንም ሰው እኮ ማናገር ትችያለሽ።
እንዴት ማለት አይደለም? እኔ ሳቅ ፍቅር አንድ ነው እንግዲህ፣ ፍቅር ውዴ ምናምን የምትይው ምን ማለት ነው ይሄ?
ኧረ ምን ችግር አለው? ይሄ ሌላኛው የምወደው ልጅ ነው እና እሱን ያናገርኩት ምን ችግር አለ? ታውቂያለሽ መቼስ የዘመኑ ፍቅር በጣም
እንደዚህ አይነት አማርኛ እኔ ሲጀመርም ናቲ አንቺን ሊያስተዋውቀኝ ሲያስብ ነው ጸበል እንደሚያስፈልገው ማሰብ የነበረብኝ።
እንዴ ይሄ እኮ normal ነገር ነው። ማንም ያደርገው
እንዴት ነው normal ነገር የሚሆነው ይሄ?
ተረጋጊ፣ ምንም ችግር የለውም። አሁን እሱ እንዳይሰማ ይሄን ነገር።
እንዴት ነው የማይሰማው? በደንብ ነው እንጂ የሚሰማው። ያምሻል እንዴ? ከአንቺም ብሶ ጭራሽ ሌላ ወንድ ወንድሜ ላይ።
ተረጋጊ። ይሄ ምንም ማለት እኮ አይደለም ሲጀመር።
ምንም በቃ ከአንቺ ጋር ከዚህ በላይ ማውራት አልፈልግም።
ኧረ ተረጋጊ። Normal እኮ ነው። ማንም ሰው የሚያናግረው አሁን እዚህ ጋር
ማንም ሰው የሚያናግረው ማለት ምን ማለት ነው? እኛ ቤት እንዲህ አይነት ነገር የለም። ወንድሜ ወዶሽ አምኖበት ነው ሊያስተዋውቀኝ
እኔም ወደዋለሁ እኮ ምንም ማለት እኔም ሌሎችን እኮ ወዳቸዋለሁ።
እና እሱ ያንቺ reserve ሽ ነው?
ሌሎች እንደምወደው እሱ ነው የምወደው። ምንም ማለት አይደለም። አሁን ወጥቼ
ኧረ ደግሞ confidence ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ በእናትሽ ዝም በይ፣ ክፉ እንዳታናግሪኝ።
ምን ችግር አለ? ኧረ ተረጋጊ። አሁን እሱ ይሄን ነገር እንዳይሰማ በእኔና በአንቺ መሀል ይቅር ይሄን ነገር እሱ
ክፉ አታናግሪኝ፣ ዝም በይ። አሁን በእጄ እንዳትጠፋ። ከእሷም ብሶ ደግሞ ምን ችግር አለው ትለኛለች እንዴ?
ኧረ ተረጅኛ፣ አንቺ ሴት አይደለሽ እንዴ? መረዳት አለብሽ።
ኧረ በእናትሽ እኔ እንዲህ አይነት ሴት አይደለሁም። ሴት ልጅ ክብር ያላት አንድ ሰው ጋር በአንድ የምትጸና ነው ማለት።
ምንድን ነው ሪታዬ?
ውዴ
አታሳልፊኝም እንዴ? ምን ሆነሽ ነው?
አሁን እንሂድ።
ትንሽ ደብሮኛል።
ምን ሆነሽ ነው?
ምንም አልሆንኩም። እንሂድ፣
የት ነው የምንሄደው?
ወደ ቤት እንሂድ። በቃ እኔ ስራ ሰዓቴ ረፍዷል። እንሂድ።
ቆይ ምሳ ደርሷል።
ምሳ ምንም ምሳ ከእሷ ጋር እኔ መብላት አልፈልግም። እንሂድ።
ተረጋጊ።
እኔ እዚህ ጋር ምንም ነገር ማውራት አልፈልግም። አሁን ክፉ እንዳታናግሩኝ።
እሺ አንዴ ተረጋጊ።
ከአንተ ጋር ቤት እናወራለን።
ምሳ
አንቺ ዝም በይ እባክሽ። ዝም ናቲ እንሂድ ብያለሁ።
እንዴት እንደዚህ ታወሪያለሽ?
የምንሄድ ከሆነ እንሂድ፣ አለበለዚያ ከእሷ ጋር መቀጠል ትችላለህ።
እሺ አንዴ ቁጭ በይ እናውራ።
ነይ፣ ነይ፣
ምንም ልቀቀኝ። እኔ ምንም ነገር
አንዴ ስሚኝ፣
ምንም መስማት አልፈልግም። ናቲ ልቀቀኝ። ከእሷም ብሶ ልቀቀኝ ብያለሁ። አልፈልግም። ከእሷ ጋር ምንም ነገር መብላትም ማውራትም አልፈልግም።
ነይ፣ ነይ፣ ተረጋጊ። አንዴ አንዴ
ናቲ በእጄ ስበብ ትሆናለች። እኔ አልፈልግም። ዞር በል። እኔ ምን አይነት ቀልድ ነው የምትቀልዱት? በመጀመሪያ ቀን
ኧረ በጣም
ምንድን ነው እንዲህ የምታበሽቁት?
ተቀመጭ እስኪ ላጽናናት አሁን።
አጽናና። እኔ ራሱ ሳወራ የለም እንዴት ሊያስ ናቲ የምር ፈርቼ ማለት ነው። ቀና ብዬ ለማየት ፈራሁ።
እንዲህ አውርተን አናውቅም ከእሷ ጋር እንደዚህ ማለት ነው። የምር እንዲህ ተናዳ ምናምን ነገር።
እኔማ ፈርቼ ማለት ነው። የምር እንደ ዛሬ ፈርቼ አላውቅም። ከዚህ በፊት እንዲሁ
Prank ደግሞ እኔ ሲጀምር እኮ ካሜራው ይታያል፣ ግን prank ደግሞ እሷ አታይም።
እሷ አታውቅም።
ጸባዩን ስለማውቅ ችግር የለውም ምናምን ነገር እሱ ብዬ አላየችም። እኔም እንደፈራሁ እና የሚገርም
አይ ዝም ብሎም ስለሚያወራ የምርም ነበር የመሰለኝ። ደግሞ ሊያስተዋውቀኝ አምጥቶ እንዲህ ታደርጉኛላችሁ ብዬ አላሰብኩም።
የመጀመሪያ ቀን።
ሁለተኛ ቀን ቢሆን ይታወቃል።
እንዳታፈነዳ።
ኧረ ከባድ ነው ግን የምር እኔ የምር በጣም ነበር የፈራሁት።
እና እንዲህ ነው የምታስደነግጠኝ። ሁሌ እያስደነገጠችኝ ትይዝና prank ነው ምናምን።
ኧረ እሱ ራሱ ተንኮለኛ ሆኗል እንዴ! እኔ ብቻ ነኝ?
እኔ ሁሉም ሰው ያውቀኛል። ሚዲያ ላይ ያሉ ሰዎች ያውቁኛል። ጨዋ ነው።
አሀ፣ ለአንተ ስለሚያግዙ ነው።
ደግሞ ይሄ ፀጉርህን ቀንስ።
አዎ፣ አሁንማ ይቆረጣል።
ሚስቴ አጠገብ ግን እንደዚህ
እሷ ራሱ አታይም እንዴ? ነው ሌላ እንዳይጠብሰ
እንዲህ ያምርብሃል አንቺ ምን ትያለሽ?
መቀነስ አለ።
እኔም ትንሽ ይቀነስ እላለሁ።
አረ ባለፈው አትቀነስ በስመ አብ። ለቤተሰብ ማዳላት አገባቡንማ አውቀሽበት።
አይ ታውቃለህ፣ ትንሽ እንትን ብትል ጥሩ ነው።
ምሳ እናንተ ብሉ፣ እኔ ስለበላሁ ምናምን ነገር ግን